ይሄም ያለምንም ምክንያት፣ ምክንያቱም ጦርነት እያካሄድክ ልማት ማካሄድ በጣም አስቸጋሪ ነው። ያን challenge ሳይበግረው ሀገር እንደ ሀገር እንድትቀጥል በጠቅላይ ሚኒስትራችን መሪነት ትልቅ ስራዎች ተሰርተዋል። በተለይ ጎብኝተን ያየናቸው ከአድዋ ጀምሮ፣ ከቤተ መንግስት ጀምሮ እስከ አድዋ፣ ከአድዋ ጀምሮ እስከ ጫካ ያለው በጣም በትልቅ ሁኔታ የሚያስደምም፣ ሀገራችን በትልቅ ደረጃ ላይ እያለች ሀገር እንደመሆኗ የትም ሀገር ሰራዊታችን ቢሄድ አንገቱን ቀና አድርጎ የሚናገርባት ሀገር እንደመሰረቱልን በዚህ አጋጣሚ በተቋሙ ስም ላመሰግን እፈልጋለሁ።
ቅንጡ መንደራችን ሽያጭ ሊያበቃም ጥቂት ቤቶች ብቻ እንደቀሩት ሰምተዋል። ብልሆች ቀድመው ገዝተው ብዙ አትርፈዋል። አሁንም አልረፈደም። በመረጡት የካሬ አማራጭ ከስቱዲዮ እስከ ባለ አራት መኝታ ማለትም ከ56 ካሬ እስከ 190 ካሬ በመረጡት የወለል አማራጭ የቤት ባለቤት ይሁኑ። ከ8% ቅድመ ክፍያ ጀምሮ 35% በሚደርስ ልዩ ቅናሽ ከ60% የባንክ ብድር ጋር በምቹ የባንክ አከፋፈል የነገ ቤትዎን ዛሬ ይሸምቱ። ሊኖሩበት ቢፈልጉ ሰላማዊ መንደር፣ ሊያከራዩት ቢያስቡም በጥሩ ዋጋ፣ መልሰው እንኳን ቢሸጡት በደንብ የሚያተርፉበት ከ487 ሺህ ብር ቅድመ ክፍያ ጀምሮ ለአጭር ጊዜ በሚቆየው የዋጋ ቅናሽ ተጠቅመው የዘመናዊ መንደራችን ባለቤት ይሁኑ። በ0928 870848 ይደውሉ። DMC ሪል ስቴት።
ያደረግነው ጉብኝቶች ያየናቸው በተለይ በሀገራችን በነበረው ሰላም ምክንያት ሀገራችን እንደ ሀገር እንድትቀጥል የልማቱ ጎዳና በተጠናከረና በተደራጀ መልኩ እየተሰራ ነው የመጣው። ይሄም ያለምንም ምክንያት፣ ምክንያቱም ጦርነት እያካሄድክ ልማት ማካሄድ በጣም አስቸጋሪ ነው። ያን challenge ሳይበግረው ሀገር እንደ ሀገር እንድትቀጥል በጠቅላይ ሚኒስትራችን መሪነት ትልቅ ስራዎች ተሰርተዋል። በተለይ ጎብኝተን ያየናቸው ከአድዋ ጀምሮ፣ ከቤተ መንግስት ጀምሮ እስከ አድዋ፣ ከአድዋ ጀምሮ እስከ ጫካ ያለው በጣም በትልቅ ሁኔታ የሚያስደምም፣ ሀገራችን በትልቅ ደረጃ ላይ እያለች ሀገር እንደመሆኗ የትም ሀገር ሰራዊታችን ቢሄድ አንገቱን ቀና አድርጎ የሚናገርባት ሀገር እንደመሰረቱልን በዚህ አጋጣሚ በተቋሙ ስም ላመሰግን እፈልጋለሁ። የትም ቦታ እንሂድ፣ የትም ሀገር እንዝመት፣ ሰላም ማስከበር ኢትዮጵያ የምትባል ሀገር ትልቅ ሀገር አለችን ብለን ተስፋችን በተጨባጭም ሌሎች ሀገሮች እንዲናገሩ አድርገውልናል። በብዙ ሀገር ሰራዊታችን በሰላም ማስከበር ላይ ይሄዳል። በሰላም ማስከበር ሲሄድ ግን ኢትዮጵያዊ የሚባለውን ነገር ሲናገር ያቺ በእድገት ላይ ያለች ሀገር እንደምትባል በግልጽ እያስመሰከረ ነውና የመጣው። ይህም ትልቅ ልማቱ በደንብ ነው። ደከመን አላልንም። በተለይ ሰራዊት አይደክመውም። ሁሉም ጀነራሎች፣ የፌዴራል ፖሊስ፣ ሌላው ማህበረሰብ፣ ሴቶቹ በእድሜም ወጣቱም ትልልቁም ደከመኝ ሰለቸኝ ሳይል ግን የሚታየው የነበረው vision ነው። ሁሉም ነገ ይች ሀገር የት እየሄደች ነው ያለችው? እኔ እንጦጦ ላይ ወጥቼ አዲስ አበባን ሳያት እንዴት ታምራለች ብለን ሁላችንም በሀሴት ነበር የተሞላ ነው። ሀገር እንደ ሀገር የት እየሄደች ነው ያለችውን ነገር የሚለውን በተለይ ለሰራዊታችን ትልቅ ሞራል ነው ነው የምለው። ውትድርና ህይወትህን ነው የምትሰጠው። ህይወትህን ለሀገር ነው የሰጠው። ለልማት ደግሞ ህይወትህን መስጠት ያኮራል እንጂ አያሳፍርም። ለዚህ ነው ጠቅላይ ሚኒስትራችን ህይወቱን ለሀገር ልማት፣ ለሀገር ግንባታ እየሰጠ ያለው። በዚህ አጋጣሚ በሰራዊቱ ስም፣ በሰራዊቱ ሴቶቻችን ስም ላመሰግን እፈልጋለሁ። ለዛም ነው ሴቶቻችን በሚሰጠን ህገ መንግስት ተልዕኮ ሁሏም ከጫፍ እስከ ጫፍ ኃላፊነቷን እየተዋጣች ያለች። ሀገር የምትቀጥለው ሀገር ሰላም ሲሆን ነው። ቅድም ስለ ሰላም ጉዳይ ብዙ ነገር ተብሏል። ሀገር ሰራዊቱም እንዲማር እንዲያድግ እዚህ ያለች ሴት ትልቅ ሚና አላት። ሌላ የሁሉም ጥያቄ እኔ ለማቅረብ ወታደር ህይወቱን ነው የሰጠው። ጥያቄ አያበዛም፣ ግዳጅ ነው፣ ግዳጅ ነው ተቀብሎ የሚሄደው። ግን ሴት ነንና አንዳንድ የሚጎሉን ጥያቄዎች ለመጠየቅ ስለፈለግኩ ነው። አንደኛ ሴቶቻችን በተለይ በውሳኔ ሰጭነት እነዚህ ብቻ ጀነራሎች ነው ወይ የሚበቁት? ክብር ጠቅላይ ሚኒስትር፣ ብዙ ጀነራሎች መምጣት የለባቸውም? ምክንያቱም በእርስዎ ጊዜ ነው ሁላችንም የተሾምነው፣ አውቀዋለሁና እርስዎም በደንብ ያውቁታልና ብዙ ሴቶች እንዲመጡ እንፈልጋለን። እኔ ሌላ ብሔረሰብ ጋር በተለይ ሶማሌና አፋር ብዙ ሴቶች እየመጡ አይደለም። በተለይ በወታደር ላይ የሶማሌ ሴቶች ወደ ውትድርና መግባት አለባቸው። የአፋር ሴቶች ወደ ውትድርና መግባት አለባቸው። ይሄ ስንሆን ኢትዮጵያ ምን ትሆናለች? ሙሉ ትሆናለች። ከዩኒቨርሲቲ ያሉ ተማሪዎች ወደ መከላከያ ቢገቡ ትልቅ ሚና አላቸው። የመማር እድል አለ። ተቋማችን ውስጥ ደስ የሚለው አፈርማቲቭ አክሽን ለሴቶች ቅድሚያ የትምህርት እድል እንዲያገኙ ይደረጋል። በተለይ በዚህ ላይ እዚህ ያለች ሴት፣ እዚህ ያለች አመራር ሴት፣ ሴቶች ወደ መከላከያ እንዲገቡ ትልቅ ድጋፍ እንዲያደርጉ ይሄን ለማሳሰብ ነው የፈለግኩት። አመሰግናለሁ።
እርስዎ ፊት ቀርቤ ንግግር እንዳረግ ስለተሰጠኝ እድል እጅግ አድርጌ አመሰግናለሁ። እሳቸው ወደ አመራርነት ከመጡ በኋላ የሰሯቸውን ስራዎች በትላንትናው ዕለት ብቻ አይተነው ወይም ጎብኝተን ጨርሰናል ለማለት በጣም ይከብዳል። ለምን በአንድ ቀን ተሂዶ ታይቶ የሚያልቅ ፕሮጀክት አይደለም። እነዚህ የተሰሩት ፕሮጀክቶች ጀምረን የማንጨርሰው የለም እንዳሉት ቀን ከሌሊት ደከመኝ ሰለቸኝ ሳይሉ ይሄንን ፕሮጀክት በማስቀጠል የኢትዮጵያን ሕዝብ ቃል በገቡት መሰረት በማስደመም በርካታ ስራዎች አይደለም በየክልሉም እየሄዱ ጫካዎችን እየጎበኙ በእግራቸው፣ እኔ በምን እይታ አይተውት ነው ይሄን ሁሉ ፈልፍለው ይሄን ሁሉ ቦታ እየመረጡ በየጫካ ውስጥ እየሄዱ የሚሰሩት ብዬ አንዳንዴ ምን አይነት ጭንቅላት ነው የሰጣቸው የሚል በጣም ነው የምደምመው ማለት ነው። ስለዚህ እቺ ሀገራችን ከሌሎች ካደጉት ሀገራት ተርታ እንድትሰለፍ እህቶቻችን ወንድሞቻችን ወደ አረብ ሀገር እየተሰደዱ የሚሄዱበትን ስራ ፍለጋ አገራችን ላይ በርካታ ፕሮጀክቶች አሉ። በርካታ የሚሰሩ ስራዎች አሉ። በጣም የሚያኮሩ ስራዎች አሉ። በእኛው ባለሙያ በእኛው ሰው የሚሰራ፣ ይሄ ሁሉ የምናየው ነገር በእኛው ልጆች፣ በእኛው አባቶች፣ በእኛው ወንድሞች የተሰራ ስለሆነ አንደኛ ይሄንንም እድል ለኢትዮጵያን እንዲከፈትና ሁሉም የስራ ባለቤት እንዲሆን ስላደረጉ እውነት እጅግ አድርጌ አመሰግናለሁ። ሁለተኛ ትላንትና ወደ ጫካ ፕሮጀክት ስንሄድ ጠቅላላ ወጣት እንደ ጦጣ በየግድግዳው ላይ የሚሰራው ስራ በእውነት እኔ እውነቴን ነው የምላችሁ፣ ምን እንደምል ራሱ አንዳንዴ ግርም ይለኛል። ሰው ሀገር ሄደን እኮ ፍየል የምንጠብቅ፣ ሰው ሀገር ሄደን እኮ የተለያየ ስራዎች ሰርተን ወይ ህይወታችንን ይዘን እንመጣለን ወይ ህይወታችንን ይዘን አንመጣም። መንገድ ላይ የምንቀርበት የምንሰደደው ለብር ብለን ነው። ነገር ግን እዚህም ሰርተን ማግኘት እንደምንችል እያወቅን መስራት እየቻልን ወይ ከህይወታችን አልሆን ወይ ከገንዘባችን አልሆን ወይ ሰርተን አልመጣን ወይ ከአእምሯችን ትክክል አልሆንም፣ ተበላሽተን የምንመጣበት፣ ሰው ሀገር ላይ ተበድለን መጥተን አገሬ ማሪን የምንልበት ጊዜያቶች እያየናቸው የመጣ ነው። ስለዚህ አገራችን በጣም ትልቅ፣ በጣም የምታምር፣ በጣም የምታኮራ። እኔ ወደ ወታደር ቤት ስገባ 83 ዓመተ ምህረት ትንሽ የመንጁስ እያለሁ ነው የገባሁት። ዛሬ ደርሼ ይሄን ማየቴ እኔ በጣም ያኮራኛል። እኔ ከጠቅላይ ሚኒስትራችን በዚህ ላይ በርካታ አሁንም እየተሰሩ ያሉ ፕሮጀክቶች አሉ። አሁን ይሄ አድዋ 00 ፕሮጀክት ተመርቆ ሲከፈት እድሉን አግኝቼ ሄጄ ጎብኝቻለሁ። ከዚህ በፊት ግን ዙሪያውን አጥር ታጥሮ ሰልባጅ ዙሪያውን ሲሸጥ እንደነበረ አውቃለሁ። ዛሬ ያለበትን ደረጃ ደግሞ ስናይ አልፎ ተርፎ ይህ የጀግኖቻችን መጠሪያ አድዋ ድል ተሰርቶ እዛ ቦታ ላይ ጀግኖቻችን ታሪክ ተጽፎበት የእያንዳንዱን ታሪክ አንብበን ልንረዳው በምንችለው መልኩ እዛ ቦታ ላይ ተቀምጦ ነው ያለው። ወታደሩም በወታደር ሴትነት ሳይበግረን ከወንዶች እኩል የትኛውንም ከባድ መሳሪያ በመሸከም የትኛውም ጠላት ጋር በመፋለም ዛሬ እዚህ መሀላቸው አለን። አሁንም በየጦር ግንባሩ ተሰልፈው ያሉ ጀግኖች ሴቶች አሉ። እዚህ እኛ ማህበረሰብ መሀል ተቀምጠን ያለን ደግሞ እህቶቻችን ሀገራችንን ሰላም እንድትሆን የየአካባቢያችንን ሰላም በመጠበቅ፣ የየአካባቢያችንን ደህንነት በመጠበቅ፣ ከመንግስት ጎን በመሆን፣ ከጸጥታ አካል ጋር በመሆን፣ እኛ ክፍተት ካልሰጠን፣ እኛ በራችን ከዘጋን የሚመጣብን አንዳች ነገር ስለሌለ እኛ በቤትም ብንሆን በውጭም ጀግኖች፣ የየትኛውንም ኃላፊነት መወጣት የምንችል፣ መንግስታችንም አምኖ ሴቶች ይሰራሉ፣ ሴቶች የሌሉበት ምንም አይነት ግቡን አይመታም። ሴቶቻችንን 50% አይደለም ከዛ በላይ አልፎ ወደ አመራርነት ሰጭነት ላይ መጥተው ስራ መስራት እንዲችሉና መወሰን እንደሚችሉ ያሳዩን በጣም ከልብ ከልብ የማመሰግናቸው መሪ የሀገሬ መሪ ናቸው። በእኔ ትውልድም ደግሞ ስላሉ ስለተፈጠሩም እግዚአብሔር አብዝቶ አብዝቶ ዘመኖትን ይባርክ፣ እድሜ ጤና ይስጦት ነው የምለው። እግዚአብሔር ያክብርልን። እናመሰግናለን።
ቅንጡ መንደራችን ሽያጭ ሊያበቃም ጥቂት ቤቶች ብቻ እንደቀሩት ሰምተዋል። ብልሆች ቀድመው ገዝተው ብዙ አትርፈዋል። አሁንም አልረፈደም። በመረጡት የካሬ አማራጭ ከስቱዲዮ እስከ ባለ አራት መኝታ ማለትም ከ56 ካሬ እስከ 190 ካሬ በመረጡት የወለል አማራጭ የቤት ባለቤት ይሁኑ። ከ8% ቅድመ ክፍያ ጀምሮ 35% በሚደርስ ልዩ ቅናሽ ከ60% የባንክ ብድር ጋር በምቹ የባንክ አከፋፈል የነገ ቤትዎን ዛሬ ይሸምቱ። ሊኖሩበት ቢፈልጉ ሰላማዊ መንደር፣ ሊያከራዩት ቢያስቡም በጥሩ ዋጋ መልሰው እንኳን ቢሸጡት በደንብ የሚያተርፉበት ከ487 ሺህ ብር ቅድመ ክፍያ ጀምሮ ለአጭር ጊዜ በሚቆየው የዋጋ ቅናሽ ተጠቅመው የዘመናዊ መንደራችን ባለቤት ይሁኑ። በ0928 870848 ይደውሉ። DMC ሪል ስቴት።
ሊወዳደሩ የሚችሉ ፍጡራን አይደሉም። እናንተ ሴቶች እንደ ሴቶች ብርቱ ናችሁ። እኛ ልንወዳደር ሳይሆን ልንተባበር የተፈጠርነው። እኔ ያለኝ በተፈጥሮ ያገኘኋቸውን ጸጋዎች እናንተ የላችሁም፣ እናንተ ያላችሁ ደግሞ እኔ የለኝም። አሁን የውድድር መንፈሱ፣ የመከፋፈል መንፈሱ አንደኛው ፈላጊ ሌላኛው ተከላካይ ስለሚያደርገው በተሟላ መንገድ የምናስበውን ነገር ለማሳካት እንቅፋት የሚሆን ይመስለኛል። መንቃት ጥሩ ነው። ማወቅ ጥሩ ነው። ያወቅነው መኖር ግን አስፈላጊ ነው። እና ሴቶች ሰሙ ያነበባችሁት የሰማችሁት የትግል ስልት እንዳለ ኮፒ ከተደረገ የሚጠቅመን አይመስለኝም። የኛ ባህል፣ የኛ ፖለቲካ፣ የኛ እድገት የራሱ ገጽ ስላለ ሰሙ የሰማነው activism እንዳለ ካመጣን አይሳካልንም። ይሄን በደንብ ማሰብ ይኖርባችኋል ብዬ አስባለሁ። አሁን እናንተ ጀግኖች ከሆናችሁ፣ እናንተ ሰላም ወዳድ ከሆናችሁ፣ እናንተ ታማኝ ከሆናችሁ፣ የዚህ ሁሉ ችግር ባለቤት ወንድ ብቻ ከሆነ፣ በችግሩ ምንም አይነት contribution እናንተ ከሌላችሁ እንዴት በመፍትሄ ይመጣል? ሊመጣ እኮ አይችልም። በምንሳተፍበት ውጊያ ሁሉ ሴቶች አሉበት፣ ባሸነፍንበትም በተጎዳንበትም እንዳላችሁት ለሰላም የሚያለቅሱ የሚተጉ እንዳሉት ሁሉ ማለት ነው። እና ኃላፊነት የሚወስድ፣ በ core ማንነታችን ላይ የቆመ፣ ሰሙ የሰማነውን ያየነው ሳይሆን በእኛ ማንነት ላይ የቆመ፣ ችግራችንን መሰረት ያደረጉ ጉዳዮች ላይ ብንወያይ መፍትሄ የምናመጣ ይመስለኛል። በዛ ሀሳብ ነው የማየው እኔ። ሴቶች ተነሳሽነት፣ መሻት፣ ፍላጎት ኖሯቸው positive አመለካከት ካላቸው እንዳላችሁት ብዙ ነገር ማድረግ ይችላሉ። ብዙ ነገር እንዳደረገ መምሰል አይደለም፣ ማድረግ ይችላሉ። ይሄን ደግሞ ከማንም በላይ ኢትዮጵያ መናገር የምትችል ይመስለኛል። ወደኋላም ብንሄድ እኮ ንግስት ብለን ሳባ የምንል እኮ እኛ ነን። እሌኒ የምንል እኮ እኛ ነን። አሉ የሚጠሩ ሴቶች፣ ታሪክ አለን፣ የሚጨበጥ የሚታይ የተሰራ ነገር ማለት ነው። አሁንም እንዳላችሁት እዚህም እዚያም በርካታ ታታሪ ሴቶች አሉ። ይሄንን ከኛ ፍላጎት፣ ከኛ መነሳሳት እና ከቀና አመለካከታችን ጋር አያይዘን ከሄድንበት ውጤት እናመጣለን ብዬ አስባለሁ። ቅድም ባነሳችኋቸው ችግሮች፣ concern ኦች ኢትዮጵያ ላይ በችግር መግባባት ምንም አይነት ፈተና አይደለም።
ድህነት አለ፣ ሁላችንም እንለዋለን። መንገድ የለም፣ ሁላችንም እንለዋለን። ከተሞቻችን ንጹህ አይደሉም፣ አንቸገርም። በዚህ የምንቸገረው ያ የተግባባንበት ጉዳይ እንስራ ሲባል፣ እንቀይር ሲባል ዘር ይመጣል፣ እምነት ይመጣል፣ ጾታ ይመጣል፣ ሰፈር ይመጣል። ወደ ተግባር ሲገባ ነው ፈተናው። ለምሳሌ ጫካን ስንጀምር ጊዜው አሁን ነው ወይ? ጫካን መስራት ጊዜው አሁን ነው ወይ የሚል እሳቤ ያነገቡ idea ዎች ይንሸራሸራሉ በተለያዩ ግለሰቦች፣ እናንተም ውስጥ ሊኖሩ ይችላሉ። ጊዜው አሁን ነው ወይ? ጊዜ ለመንግስታት ተሰፍሮ የሚሰጣቸው ተለክቶ ጊዜው አሁን አይደለም ነገ ነው እያለ ነገን የሚጠብቅ መንግስት ስራ ሊሰራ አይችልም። ለምሳሌ እኔ 5 ዓመት የምርጫ ዘመን ነው ያሸነፈው ፓርቲ፣ የወከለኝ ፓርቲ። ጊዜው አይደለም ብዬ ብዝናናና አምስቱ ካለቀ በተገደበ ጊዜ ውስጥ የተሰጠኝን seasonal opportunity miss አደርጋለሁ ማለት ነው። ከፋም ለማም በተሰጠው season ነው ሰው ስራ ሰርቶ የሚያልፈው። ጊዜን ማሸጋገር ለትውልድ ዕዳ ያመጣል እና ጊዜው አሁን ነው ወይ? አሁን ነው ወይ አድዋ የሚሰራው? አሁን ነው ወይ ጫካ የሚሰራው? አሁን ነው ወይ አዲስ አበባ የሚሰራው የሚል በርካታ ጥያቄዎች ይነሳሉ። ጊዜው አሁን ነው። በቀጠሮ የምናስቀምጠው ነገር የለም። ይሄን ማስተዋል ከልብ ካልቻል የተለወጠ ሀገር ማየት አንችልም። በአንድ ወቅት አንድ ወጣት በጣም ብዙ ችግር አለበት። ቅድም እንዳነሳችሁት ቤት ውስጥ ችግር አለበት። መስሪያ ቤት አለቃው በጣም አስቸጋሪ ሰው ነው። አልተመቸውም። መስሪያ ቤት ችግር አለበት። ጓደኞቹ በጣም አስቸጋሪዎች ናቸው። በብዙ ምሬት የተሞላ ሰው ነው። ካለሁበት መከራ ካለሁበት ችግር እንዴት ነው የምወጣው ብሎ የሚያስብ የሚጨነቅ ሰው ነው። እና በዚህ ስሜት ውስጥ እያለ አንድ በስራ የተሳካላቸው ሰው፣ ስማቸው ገኖ የሚታወቅ፣ 100 ግመል ያላቸው ሰው 100 ግመላቸውን ካሉበት ከባቢ ወደ ሌላ ከባቢ ይዘው ሲሄዱ መሽቶባቸው እሱ ያለበት ከተማ ሊያድሩ ይዘጋጃሉ። እና ሰማ የተሳካለት ከ100 ግመል በላይ ያለው፣ አሁን 100 ግመል እየነዳ የመጣ ሰው፣ እድሜውን ከፍ ያለ፣ ከልምዱ ሊያስተምር ሊያካፍል የሚችል ሰው በዚህ ከተማ ሊያድር መጥቷልና ብታገኘው ብሎ ወዳጆች መክረውት ሽማግሌውን ሊያገኛቸው ይሄዳል። ሄዶ ነገራቸው። አለቃዬ አስቸጋሪ ነው፣ ስራ ቦታ፣ ጎረቤቶቼ በምሬት ተሞልቻለሁ። ከዚህ ካለሁበት ችግር እንድወጣ ምን ይመክሩኛል? እንደ እርሶ የተሳካለት ሰው እንደሆን እፈልጋለሁ ሲላቸው፣ ልጄ አሁን ትንሽ መሽቷል፣ ጥሩ ሀሳብ ነው ያነሳው፣ ጠዋት እነግርሃለሁ። ግን ጠዋት እንድነግርህ ዛሬ እነዚህን ግመሎች እየጠበክልኝ ታድራለህ ወይ ይሉታል። ምንም ችግር የለም፣ ጠዋት እርሶ ከመከሩኝ እንኳን አንድ ቀን 10 ቀንም ባድር ችግር የለውም፣ እጠብቃለሁ ይላል። እንግዲያውስ ሕግ አለ፣ የምትጠብቀው ሁሉም ግመሎች ሲቀመጡ ትተኛለህ። ሁሉም ግመሎች ካልተቀመጡ ግን መተኛት አትችልም። ምክንያቱም የቆመው ስለሚሄድ ተከትለውት ይበተኑብሃል። Make sure ሁላቸውም መቀመጣቸውን ማረጋገጥ አለብህ ይባላል አሉት። ከዚያ ሄዱ እሳቸው። ከጥቂት ደቂቃ በኋላ አንድ 10 15ቱ ግመል ተቀመጠ ራሱ፣ ሌላው አልተቀመጠም። ልጁ እንቅልፍ እያማረው እየደከመ ሲመጣ አንድ 10 15ቱን ራሱ ሊያስቀምጥ ሞከረ። የተወሰኑት ደግሞ ሳይቀመጡ ቀሩ። እዚህ ሲያስቀምጥ እዛ ሲነሱ፣ እዚህ ሲያስቀምጥ እዛ ሲነሱ አንድም ደቂቃ ሳይተኛ ነጋ። እና ሰውየው ጠዋት ሲመጡ አባባ አልተኛውም እኮ ሌሊቱን ሙሉ ከፊሉ ሲቀመጥ ከፊሉ ሲቆም፣ እርስዎ ደግሞ ሁሉ ካልተቀመጡ አተኛ ስላሉኝ ሳልተኛ አደርኩ ሲሉት፣ በቃ የችግርህ መልስ እንደሱ ነው አሉት። አንዳንዱ ችግር በራሱ ይቀመጣል።
አንዳንዱ ችግር አንተ ታስቀምጠዋለህ፣ አንዳንዱ ችግር አብረኸው ትኖራለህ። ስንፈጠር የምናስተኛውን ችግርና ማናስተኛውን ችግር በህይወታችን ካልተገነዘብን በቀር ከልጆቻችን ከወንድሞቻችን ሰላም የሚባል ነገር የለም። ትታችሁን የምትኖሩት ብዙ ነገር። በሀገርም እንደዛው ነው። በሀገርም ሁሉ ነገር ሰላም ካልሆነ ለማኝ ሆነን ነው የምንቀረው። ለሰላም እየተጋን እግረ መንገድ ደግሞ ለልማትም ጥረት ማድረግ ይኖርብናል። በዛ ሀሳቤ ካልሰራን በቀር ጊዜው አሁን አይደለም፣ ጊዜው አሁን አይደለም እያልን ከተቀመጥን ልክ እንደባለፈው ዘመን ጊዜ ያልፋል። ጊዜ ካለፈ በኋላ ደግሞ ልጆች ዕዳ ተረካቢ ይሆናሉ። በዚህ መንፈስ ማየት ብንችል ጥሩ ነው። ሁሉ ሀገርሽ ያነሳችው የጀነራሎች ጉዳይ፣ እነዚህ ጀነራሎች እድሜያቸውን በሙሉ በከፍተኛ ታማኝነት የተጋደሉ ሰዎች፣ ተራ ሰዎች አይደሉም እና እንደነሱ አይነት ቢበዛ በጣም ጥሩ ነው። በእርግጠኝነት የምናገረው እነዚህ ሴት ጀነራሎች የፖሊሷም የሆኑ ወታደሮቹ በእርግጠኝነት የዘረኝነት በሽታ የለባቸውም ወታደሮች ስለሆኑ። እንደዛ አይነት በየቦታው ከሰፋ ይጠቅመናል። ፍላጎታችን እሱ ነው። አሁን ደግሞ ያንቺ ስራ ስለሆነ ቶሎ ቶሎ አስተምሪያቸውና ከደረሱ እኛ እንሾማለን፣ ችግር የለም። ሰላም በሚመለከት ብዙዎቻችሁ አንስታችኋል። ጥያቄው የሚጎለው ነገር እናንተም እንደ ሌሎቹ ጠያቂዎች መሆናችሁ ብቻ ነው። ልክ ሰላም ከዚህ ኪስ ወጥቶ የሚሰጣችሁ አድርጋችሁ ማሰባችሁ ብቻ ነው ችግሩ እንጂ ስለ ሰላም መነሳቱ ጥሩ ነው። የሰው አእምሮ እንደተረበሸ የንብ ቀፎ ነው። ብዙ ጥያቄዎች፣ ፍላጎቶች ይንጫጫሉ። እነዛን እንደ ንብ ቀፎ የሚጮኸውን የሰው ልጅ ጭንቅላት individuals rest አድርገውት ቆም ብለው በጸጥታ ማሰብ ይችላሉ። ብዙዎች ግን እንደታወኩ፣ እንደተረበሹ፣ በጥያቄ እንደተሞሉ እድሜያቸው ሊያልፍ ይችላል። ሐይቅ ዝም ብሎ ስናየው በዝምታ ጊዜ ያለው ውበትና ሞገድ ሲኖር ያለው አንድ አይደለም። በዝምታ ጊዜ ዳር ተቀምጦ ሰው ያነባል፣ ሙዚቃ ይሰማል። ኃይለኛ ሞገድ ሲያይ ይሸሻል። የሚረብሽ የሚያውክ ነገር በውስጣችን እስካለ ድረስ collectively እንደ ሀገር ሰላምን ማረጋገጥ አስቸጋሪ ነው። አሁን ቅድም የተነሳው የሰላም ችግር ለምሳሌ የደሴዋ እናት በአማራ ክልል የተፈናቀሉ ሰዎች ብለዋል። በጣም ደስ የሚለኝ እናቶች ስለሆናችሁ እናንተ political agenda baggage ስለሌላችሁ የትግራይ ሰዎች ተፈናቅለው፣ የአፋር ሰዎች ተፈናቅለው፣ የኦሮሞ ሰዎች ተፈናቅለው ለምንድን ነው ኢትዮጵያ ውስጥ ሰው የሚፈናቀለው ብትሉ ደስ ይለኛል። ማንም አይፈናቀል የሚል አቋም ከእናንተ ውስጥ መደመጥ አለበት። ምክንያቱም በየጓዳው ማንም ሌላውን አፈናቅሎ በሰላም መኖር አይችልም። ሁሉም ጋር አያስፈልግም። በቂ ሀገር ነው ያለው። በጋራ ብንሰራ ልንለወጥ እንችላለን። በመገፋፋት ውጤት አናመጣም የሚለው ሀሳብ ቢያንስ እናንተ ጋር ስንወያይ ቢጎላ ጥሩ ነው። በዚህ ጉዳይ ሴቶች ብርቱ መሆን አለባችሁ። እኛ ለኦሮሞም፣ ለአማራም፣ ለትግራይም ለሁሉ ይመች።